አንቺ ውሻ አገኘሁሽ። ቀላል ይሰፋኛል እንዴ?
እንዲህ ሰላም አትተኝም እንዴ? ምን ትሰሪያለሽ? በዚህ ሰዓት?
ቆይ ምን መተኛ አግኝቼ ነው የምተኛው?
ምን እያልሽኝ ነው?
መተኛ የት አግኝቼ ነው የምተኛው?
ምን እያልሽ ነው?
ይቺ ሰይጣን የሆነች ልጅ ልታስተኛኝ አልቻለች።
ደግሞ ምን አደረገች?
ጭራሽ እኮ ምናሴን አዋረድኩት እያለች በደስታ ጮቤ እየረገጠችለት ነው።
ችግር የምትባለው ልጅ ግን በዚህ አያያዟ ከዚህ ቤት ነው የምታስወጣት።
እንደውም ከሀና ቀጥለሽ ከዚህ ቤት የምትወጪው አንቺ ነሽ ብላ እኮ ፎክራብኝ ነበር።
ኧረ ዘንድሮ ምን አይነት ሰይጣን የጣለብን።
ቆይ አንተ ምን አድርገህ ነው ይቅርታ የጠየካት?
አናዳኝ እኮ አንገቷን አንቄያት ነው።
እንዴ? ምን? ቆይ ለምን ማለት ምን አድርጋ?
ምን አድርጋኝ ይመስልሻል?
እኔ ምን አቅልላለሁ? ቆይ ምን አድርጋ ነው?
እማዬን፣ አያቴን፣ አባቴን ብትናገር ችግር የለውም ነበር። ዛሬ ግን አንቺን የተናገረችብኝ።
ማለት?
ያቺ ቆሞ ቀረ ስትለኝ ራሴን መቆጣጠር አቃተኝና አንቄ ልደፋት ነበር።
አውቄው ነበር።
ምኑን ነው ያወቅሽው?
ድሮም ቢሆን አንተ እኔን ካልተናገረችብህ በስተቀር ስሜቴ እንደማትሆን አውቅ ነበር ወንድሜ።
ምንም ነገር ልታገስ እችላለሁ። አንቺን ግን ማንም እንዲናገርብኝ አልፈልግም።
አውቃለሁ ወንድሜ፣ ደግሞ በጣም ነው የምወድህ።
እሺ አሁን ሌላ ወሬ ከምታወሪ ገብተሽ አትተኝም?
አልሄድም። እዚሁ ከአንተ ጋር ነው የማድረው።
እኔ እኮ ደስ ይለኛል፣ ግን ቦታው አይበቃንም።
እንዴ እንዴት ነው የማይበቃ? አንተ እንደዚህ ትተኛለህ፣ እኔ ደግሞ ወደዚህ።
እየቀለድሽ ነው ሰላምዬ? እኔ እዛ ጋር ልተኛ
አይ አይ አይቻልም።
ኧረ ሰላም አይበቃሽም። ይሄ አሁን ይሄ ይበቃል።
ወፍራም ነኝ የሚያክል የማይበቃ።
አሁን ሽረሻል፣ እንደ በፊቱ አይደለሽም።
ተመስገን አምላኬ በሰላም አውለኝ። አንዴ ምንድን ነው በጠዋቱ ቃጠባ ደግሞ?
አባዬ በጠዋት ስራዬን ጨርሼ እኮ ሴትዮዋ ጋር ልሄድ ብዬ ነበር።
የቷ ሴት?
ትላንት የደወሉልኝ ናቸው።
እና በዚህ ሰዓት ነው የምትሄጂው?
አባዬ በጠዋት ስለሆነ እመጣለሁ ያልኳቸው መሄድ አለብኝ።
እና ድስቱን የምታጥቢው ይዘሽው ልትሄጂ ነው?
አባዬ በዚህ ጠዋትም ትቀልዳለህ?
እውነቴን ነው እኮ አንድዬ። ምን ሊያደርግልሽ ነው የምታጥቢው?
እንዴ ቁርስ ሰርቼ ላስቀምጥልህ ነዋ።
ወይ አንድዬ ደግሞ አንቺ ከሌለሽ ምኑን በላሁት?
ቆይ ግን እና ሴራ አይመጡም?
ወይ ጉድ! ዘሪሁን ከመጣ በኋላ እኮ እነሱ አፈር አይንካም ብለዋል።
ወይ ሰርቼ አብረን እንዳንበላ ደግሞ ሰፈሩ ሩቅ ስለሆነ ይረፍድብኛል።
በይ በይ፣ እሱን ተይውና አብረን እንውጣ።
ከኔ ጋር ልትሄድ ነው?
አይ አይ፣ እንደው ቤተ ክርስቲያንም ጥፍት ብያለሁ። እስቲ እዛም ድረስ ልበል።
እና ምግቡን ልተወው?
ተይው ተይው፣ እንዴ ይሄ የተምቹ አጎት መቼስ እና ሴርን ጋብዞ እኔ አይተወኝም።
አባዬ ከፈለክ ግን እኔ ጋር ብር አለ ልስጥህ እንዴ?
አይ አይ፣ ኧረ ተይው፣ ይልቅ ፊት ወስጂኝና ምግብ ልብላ።
እንዴት ሆነው ነው የተኙት? ሰላም ደግሞ እዚህ ምን ትሰራለች? ምናሴ፣ አንተ ምናሴ፣ ምናሴ፣
እማዬ።
ለምንድን ነው እንደዚህ ሆናችሁ የተኛችሁት?
ሰላም፣ ሰላምዬ፣ ተነሽ። ኧረ ነግቷል፣ ተነሽ።
እስኪ ንቂ፣ ተነሺ። ይቺ እብድ የሆነች መኝታ ሰጠች አይደል?
ምን አድርጋ ነው መኝታ ያሳጣች?
ሶፋ ላይ መተኛት ሳያት ጭራሽ ታጠብባለች።
ኧረ አላጣበበችኝም። እንደውም ከእህቴ ጋር መተኛቴ ደስ ነው ያለኝ።
ሲጀመር እዚህ ምን ልትሰራ ነው የመጣችው?
ማታ ትንሽ ከእርግብ ጋር ሳይጋጩ አይቀርም።
መቼ? ትናንት?
አዎ። ከዛ ሰላም አልጋውን ለቃ መጣች።
ወይኔ ልጆች አሰቃየኋችሁ አይደል?
አንቺ ደግሞ ምን አድርገሽ እማዬ?
በገዛ ቤታችሁ ነፃነታችሁን አጣችሁ።
ኧረ እርግብ እኮ ቤቷ ነው።
ተወኝ እባክህ ምናሴ። እናንተ እድሜ ልክ ስትኖሩ መች ተጣልታችሁ የምታውቁትን?
እኛ ተመችቶን ያደርነው፣ ይልቅ ለራሳችሁ ተጨነቁ።
እኛ ደግሞ እነማን ነን?
እስከ ዛሬ አንቺ ነበርሽ የእርግብ ወዳጅ፣ አሁን ደግሞ አባዬም ተጨምሯል።
እኛ ታዲያ
ልጅቷ በዚህ አያያዟ እናንተንም ሳታስወጣችሁ አትቀርም።
እስኪ ማአት አታውራ።
ይልቅ አሁንም እንዳይጣሉ ሂጂ እናያቸው።
በቃ ከቤት ትውጭላታለሽ።
የት ልሄድ?
ቤቱ በስምሽ የሚሆኑ ጉዳይ ያለቀ ስለሆነ እንደዚህ ከምትጨቃጨቁ እንዲሁም ለተወሰነ ጊዜ ከአይናቸው ሰወር ታያለሽ።
እኔም እኮ ድጋሚ መጠየቁ ከብዶኝ እንጂ ልወጣ ልልሽ ነበረ። በጣም አመሰግናለሁ እማዬ።
መመሰጋገን የሚባል ነገር የለም። እንዲሁም አሁን ወደዛ እየሄድኩ ስለሆነ ቻው በቃ ልሂድ እንዳይረፍድብኝ።
እሺ እማዬ።
ሰላም ወይ።
በአንቺ ቤት ብልጥ ሆነሽ እኔን መሸወድሽ ነው። ከዛ ጀዝባ ሽማግሌ ጋር ያወራሽውን ያልሰማው መስሎሽ ነው? ሰምቼልሻለሁ። ምን እንዳሰብሽ ልወቅ እንጂ እቀድምሻለሁ። እንደዚህ በቀላሉማ መሸወድ የለም።
ፎቶ የሚያነሳ ሰው ካየች ነፍሷ እኮ ነው የሚጠፋው። ወይ ጉድ! አሁን እንደዚህ አድርገህ ሁሉንም ነገር እርግፍ አድርጋ ልትሆ
እና ፎቶ መጥቶ እንዴት ነው ያለው?
ፎቶዋን ሰዎች አግኝተውታል፣ ይልኩልናል። አትጨናነቂ።
ምን ነው ሳቂ ያነበት?
እንደው እየሳስባት ግርም ይለኛል። እቺ ልጅ እናቴ ናት ልጄ ናት፣ ግራ ነው የሚገባኝ።
እንዴት?
እናቴ እኔ በልጅነቴ ድግስ ከተጠራች ዳቦን በመቀነቷ ሽሽግ አድርጋ ነበር ይዛልኝ የምትመጣው።
እና
ሀንዬ ልክ እንደ እናቴ ልደት ከተጠራች ኬኩን ሽሽግ አድርጋ ነበር ይዛልኝ የምትመጣው። ሀንዬ ተአምር የሆነች ፍጥረት እኮ ናት።
የእኔ ልጅ አስተሳሰቧ ሁሉ ትልቅ ነበር እኮ።
በኋላማ እኔ ከሷ ብሼ እርፍ ኬክ ካሉኝ የታለን ገንዘባችንን በሙሉ ኬክ በመግዛት ነው የምንጨርሰው።
ግን እንዴት ብታሳድጋት ነው እንደዚህ ስርዓት ያለው ሆኖ ያደገችው?
በሀንዬ ብዙ መከራና ችግር አሳልፌያለሁ። በዛው ልክ ደግሞ ቁስሌና ህመሜ የሻረው በሀንዬ ነው።
እንዲያውም ይሄን ነገር ኬክ እየጋበዝኩ ነው የምትነግረኝ። በል ተነሳ።
ወይ አይ እንደው በደካማ
ግን አንተ ባባዬ ወጥቼ ነው ያልከው። ከዛ ይወጣል።
አንዳንዴ እኮ እሱ ሳይሆን በአንተ ይወጣ አንተ ትመስለኛለህ።
አባት ተብዬው አይደል እንዲህ እሱ ራሱ።
እንዴት ዋላችሁ? እማዬ መጣሽ? እንዴት ዋላችሁ?
እንዴት ዋልሽ የኔ ልጅ?
ሰላም ነው?
እስኪ ልቀፍሽ በዚህ።
እሺ አባዬ።
እንዴት ነሽ የኔ ልጅ?
ደህና ነኝ አባዬ።
እንዴት ነበረ ዛሬ ውሎ?
ቆንጆ ነው፣ ግን ትንሽ አድካሚ ነበር።
ይሁን ይሁን፣ እሰይ ዋናው ልጅ መምጣትሽ ነው። ምን ዛሬ ደግሞ እኔን ሳታቅፊኝ እንዴ?
ኧረ እንደውም ደስ እያለኝ ነው የማውቀው።
ዛሬ ደግሞ ጠቃቁለሻል።
ትንሽ ስራ አድካሚ ነበር፣ በዛ ነው።
እነዚህ ሰዎች ምን ሆነዋል? እንደሚጠሏት ነበር የማውቀው። ቆይ አሁን ምን አግኝተው ነው እንደዚህ ሲለጣጠፉ ብቻ እቅዴን እንዳያጨናግፏቸው። እርግጠኛ እስከመሆንማ ለማንም ሰው አልናገርም።
ማነሽ እርግብ?
አቤት እህቴ፣ አንቺንም ልቀፍሽ?
አይ መጀመሪያ መድኃኒቱን ስጭኝና አልጠጣ።
የምን መድኃኒት?
ለዚህ ማህበረሰብ የጋትሽው ነው።
ምን እያልሽ ነው ሰላምዬ?
እውነቴን እኮ ነው። መጀመሪያ እማዬ ነበረች የምትቆጠቆጥልሽ፣ አሁን ደግሞ እነሱ ተተኩ። ያው ለእነሱ የሰጥሻቸውን መድኃኒት ለእኔም ስጭኝ ብዬ እኮ ነው።
ኧረ እንደዚያ አይባልም ሰላምዬ ተይ።
ነገርኩሽ እንግዲህ ምናሴ ትላንት እንደዛ አንገቱን አስደፍተሽው ዛሬ እንደዚህ መሆን ነበረበት።
ሰላምዬ እህቷ አይደለች? ምንስ በሆነላት ምን ችግር አለው?
ለነገሩ እኔ ምን አገባኝ? ለምን ከፈለጋችሁ አዝላችሁ አታዞሩ።
በቃ እማዬ ልብስ ልቀይርና መጥቼ እራት እንበላለን።
እሺ የኔ ልጅ ቀይረሽ ነይ።
ይህ ሰውዬ ምን ሆኗል? ምን ነክቶት ነው ምላሴ ላይ የሚቆመው? እኔ ልላት የነበረውን ነው እኮ ካፌ ላይ የሚነጥቀኝ።
አቤት ቤተሰብ፣ በእነሱ ቤት እኔን መሸወዳቸው ነው። ይህኔ የሀና ፎቶ እንደተገኘ ነግራቸው ነው እንደዚህ ሳቅ በሳቅ የሆኑት። ጠብቁኝ፣ እንገናኛታለን። እኔ እርግብ አይደለሁም።
ከአሁን በፊት እንደዚህ አይነት ምርመራ አድርጋችሁ ነበር አይደል?
አዎ ዶክተር፣ በእርግጥ ከዚህ በፊት አንድ ጊዜ አድርገናል።
ካደረጋችሁ ታዲያ ድጋሚ ማድረግ ለምን አስፈለገ?
ያው ውጤቱ እንዳሰብነው አልሆነምና ማረጋገጥ ፈልገን ነው።
ውጤቱ እናንተ እንዳሰባችሁት አለመሆኑ እርግጥ ነው። ያው እርግጠኛ ብትሆኑ ኖሮ ድጋሚ ምርመራ አታደርጉም ነበር።
መሰለሽ? እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነበር።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። እሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ ነው። እሺ፣ ግን የምን ናሙና ነበር የሰጣችሁት?
የጸጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዚህ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
በደንብ ዝግጁ ነን። ሲጀመር እኛ እውነታውን ለማወቅ እንጂ ህይወታችን ላይ ምንም ነገር አይፈጥርም። አይደል ጋሼ?
አዎ፣ ብቻ ልጅ ነኝ ያለችው ልጅ ጥሩ ስላልሆነች እውነታውን ለማወቅ ነው የፈለግነው።
እሺ፣ በጣም ጥሩ። ውጤቱ መቼ እንደሚደርስ ልታውቁ ይመስለኛል።
ግን አዎ፣ አስቸኳይ ቢሆንልኝ በጣም ደስ ይለኛል።
ይቻላል። ክፍያው ከመደበኛው ትንሽ ይጨምራል እንጂ አስቸኳይ ማድረግ ይቻላል።
ለክፍያው ምንም ችግር የለውም። አስፈላጊ ሁሉ እንከፍላለን።
በጣም ጥሩ። እንግዲህ ይህን ፎርም ትሞሉና ላብራቶሪ ደግሞ ናሙና ሰጣችሁ ምርመራ ይቆማል ማለት ነው።
ጉድ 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 በል ጎንደር አለ ጎንደሬ። ኖላዊ ድራማ ብሎ ብሎ መቼም ተተወደድኩ አይቀር ብለው ማለት ነው፣ ከተፈለግን አይቀር ብለው ተመልካች ብር ከፍሎ እንዲያያቸው አድርገውታል ማለት ነው። ጉድ ያሰኛል ይሄ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ደፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኑ ፈታ በሉ ማለት ነው። ነገራቶችን ፈታ ያደርጋሉ፣ ቦታውን ፈታ ያደርጋል። ፈታ በሉ እላችኋለሁኝ። ከዛ በመቀጠል እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እና እንግዲህ የኖላዊ አፍቃሪዎች እንዴት ነው እየከፈላችሁ ለማየት ተስማማችሁ ወይስ ይቅርብኝ ብላችሁ እንደኔ ተዋችሁት ማለት ነው? እንዴ እኔ እኮ እርግፍ አድርጌ ተውኩት። ደግሞ ያኔ ልክ እንደ ቲክቶክ ነው የአቡን አውርጃው ልክ እንደ ቲክቶክ ነው የሚያሳየው። አንድ ሁለት part ታለፋችሁ በኋላ 2500 ብር ክፈሉ ይላል ማለት ነው። 2500 ብር ለሱ ከፍዬ እኮ ላይ ጊዜን መስዋዕት አድርጌ የማየው ራሱ ይቆጨኛል። እና እንደዛ እላችኋለሁኝ። እንዴት ነው እንግዲህ ያው ነገራቶቹ የሆነ ሰው የሚፈልገው የሀና ልጅ መሆን አለመሆን ሀቁ ይወጣል አይወጣም የሚለው ጉጉት ላይ ስለነበረ በጣም ተመልካች በጣም እንደሚጓጓ ስለሚያውቁ እውነቱ መቼ ነው የሚወጣው ሀቁ መቼ ነው የሚወጣው የሚለውን ልክ ትክክለኛ ቦታ ላይ እና ሀቁን ሊያወጡ ሲፈልጉ ወይም እዛ ደረጃ ላይ ሲደርሱ ምንድን ነው ያደረጉት? ህዝቡ ከፍሎ እንዳያቸውን ያደረጉት ማለት ነው። ጊዜውን መስዋዕት አድርጎ ቻናላቸውን እያሳደገ ታያቸው በቂ ነበረ። ግን ለምን እንደዚህ እንዳደረጉት አልገባኝም። ሆኖም ግን እኔ አላቅም እንዴት እንደሚከታተሏቸው። እንግዲህ ከፍለውም ሊሆን ይችላል። እውነት ከፍሎ የሚያይ ካለ 2500 ከፍሎ የሚያይ ካለ የዴላው ሞልቷል ማለት ነው። የኢትዮጵያ ሕዝብ ደልቶታል። እኛ የመዲያም ሸቃሎች ብቻ ነን ያልተሳካልን ያልደላን ማለት ነው። እና ምክንያቱም ብዙ ሰው እያያቸው ነው። በዛ ራሱ ልክ እንደ ቲክቶክ ስለሆነ ብዙ like ምናምን ያገኙበታል። ያው ያ ማለት ክፍያ ወይ ሁሉንም ሰው አይጠይቅም፣ አሊያም ደግሞ ሁሉም ሰው እየከፈለ እያያቸው ነው ማለት ይቻላል። እኔ በበኩሌ ግን ይቅርቢ ብዬ ውልቅ አልኩና እህታችሁ application ኑ ስለምን ስልኬን ይሞላብኛል፣ ለምን ያጨናንቅብኛል አልኩኝና application ኑንም ጥፍት አደረኩት ማለት ነው። ምክንያቱም ከፍዬ የማየት አቅም የለኝም። እና ያው እንግዲህ ይሄን ይመስላል። ያው ዩቲዩብ ላይ እየቆራረጡ የሚያመጡት ስላሉ ከነሱ አያለሁኝ የተፈጠረውን ነገር የሀናም እውነት ወጣ አልወጣ የሚለውን እንጂ ብር እስከ ፍያ ላይ ይሄን ብዬ ወጥቻለሁ ማለት ነው። እነዚህ ይሄን የመሰለ ሱቅ ውስጥ ዘና እያልን ነው፣ ኑ ዘና እንበል ማለት ነው። እና በኖላዊ ዲራማ የተናደዳችሁ ስንቶቻችሁ ናችሁ? እስከ ዛሬ ድረስ ዝም ብለው በማንዘላዘላቸው ወይም ደግሞ እውነቱን ባለማውጣታቸው አሊያም ደግሞ ተመሳሳይ ነገር እየደጋገሙ በመልቀቃቸው ብዙ ሰው አስተያየት ሲሰጥና ሲናደር ነበር ማለት ነው። አሁን ላይ ደግሞ የከፋ ነገር አምጥተው ቁጭ ብለዋል፣ ያው በክፍያውን ብለው ማለት ነው። እና ምን ተሰማችሁ? የተሰማችሁን መቼም አስተያየት ላይ ሁላችሁም ገልጣችኋል። አስተያየት comment መስጫው ላይ ተገባችሁ ብዙ የሚያስቁ ነገሮች ነው የምታዩት። ብዙ ሰው ተናዷል ማለት ነው። በእነሱ ብዙ ሰው ነው የተናደደባቸው። ሆኖም ግን እንግዲህ የሀና እውነት እንግዲህ በክፍል 87 እና 89 ይወጣል ብዬ አስባለሁ። አለበለዚያም ደግሞ እርግብ ሆዬ ሳይቀድሙኝ እቀድማቸዋለሁ እያለች እየፎከረች ስለነበረ የሀና ፎቶ እንዳይገኝ ታድርገዋለች። የሀና ፎቶ ተገኘም አልተገኘም የሀናን ፎቶ እየፈለገችው ያለችውና በሀና በፎቶ እርግጠኛ ለመሆን ፎቶውን እንደ አማራጭ አድርጋ እየተጓዘች ያለችው ሜላት ብቻ ናት ማለት ነው። ሌሎች ማንም አያውቅም። አቶ መስፍን ደግሞ እየተጓዘ ያለው ያው እንደገና በድጋሜ ዲኤንኤ ለመመርመር ሄደው እንትን ብለዋል። ፎርም ምናምን እየሞሉ ነበረ እንዳያችሁት ማለት ነው። ሆኖም ግን ማን ነው የሚቀድመው ከሜላትና ከእንትና ማለት ነው። ምክንያቱም እርግብን ብትሆን ልታከሽፈው የምትችለው የሜላትን እቅድ ነው ማለት ነው። ለምን የሰማችውም የሜላትን ወሬ እንጂ የአባትየው ምን እንዲያቀዴ ለምን እንትን እንዳላት እሷን እንደቀረባት ለምን የተንከባከባት እንደሆነ እንኳን ራሱ ምንም አልገባትም ማለት ነው። የአባትየውን እቅድ የደረሰችበት አይመስለኝም። የደረሰችበት የእናቲቱን ነው። ምክንያቱም ኖላዊ ጋራ ስለ ፎቶ ሲያወሩና ፎቶ ኬክ ቤት በየሄደች ቁጥር ስለምትነሳ ሞልቷል፣ ችግር የለውም ሲላት ሰምታለች ማለት ነው። ስለዚህም ያንን ነገር ነው ለማክሸፍ የምትታገለው። አክስቷንም እየፈለገች ያለችው ለዛ ነው። አክስቷ ግን ስልክ አላነሳችላትም እና ይቺ ቆርቆሮ አረጊት ተሷውን ብዙ አኩርፋ ነው እንዴ ምናምን ነገር እያለች ነበር ማለት ነው። እንግዲህ አሸናፊው ማን ይሆናል? መስፍን እውነቱን ይዞት ይመጣል የሚለውን አብረን የምናየው ይሆናል። የሜላትን ጉዳይ እንኳን ያው እርግብ ታከሽፏለች ብዬ አስባለሁኝ። በአንቺ ቤት አልታወቀብሽም፣ እዛ ሽማግሌ ጋር ያወራሽውን ሁሉንም ሰምቻለሁኝ፣ ያለውን ነገር ደግሞ እቀድምሻለሁ ሳትቀድሚኝ ምናምን እያለች እየፎገላችም ነበር ማለት ነው። እና ያው እንግዲህ እርግብ ብላለች። ጥጋቧን ለማስተንፈስ ብላ ጠቆም አርጋት ነበረ፣ አስደርጋት ነበረ። አክስቷም ራሱ ምንም እንደውም ጭራሽ ብሶባታል ማለት ነው። ልጆቹ ወንድሟ ጋር ምናሴ ጋርም ሰላም ጋርም ያላት ነገር በጣም የተለየ ነገር ሆኗል። ምናሴም ይቅርታ አንገቷን ስላነቃት ቆመ ቀረህ እህትህ ስላለችው ተናዶ አንገቷን አንቋት ነበርና በዛ ይቅርታ አባትየው እንዲጠይቅ አድርጎታል። ይቅርታ ስለጠየቃትም ደግሞ እሷ ጮቤ እየረገጠች ነው ያለችው በደስታ ማለት ነው። በዛ ደግሞ ሰላም ተናዳለች፣ እናቲቱም ተናዳለች። ለምን ይቅርታ ጠየቀ ብላ። አባትየው ግን ያው ያቀደውን አቅዶ ነው፣ እቅዱን ለማሳካት ነው ልጁ ዝቅ ብሎ ይቅርታ እንዲጠይቃት ያደረገው ማለት ነው። እንግዲህ ዙሮ ዙሮ መቼም ያማለ ይሄም አለ የኔ ሀሳብ ወይም የኔ እንትን እንትና የማን ነው የመስፍን እቅድ የሚሳካ ይመስለኛል። የሜላትን እንኳን በዛም ዙራ በዚህም ታከሽፏል ብዬ ነው የማስበው ማለት ነው። የማን ነው የመስፍን እቅድ ግን ይሳካለታል ብዬ አስባለሁኝ። ያቺ ቆርቆሮ ታልገባችበት ያቺ አሮጊቷ ማለት ነው። አሮጊቷማ ተገባችበት ከላስ አለቀ አለቀ ጉዳዩ፣ አለቀ ጉዳዩ ማለት ነው። ምክንያቱም እሷ ተገባችበት በቃ የተዘጋ ነገር ነው የሚሆነው። ምክንያቱም ታስቀይራት ትችላለች እችኛይቱንም ሴትዮ ማለት ነው። እችኛይቱ ሴትዮ ያው ምርመራ እኮ የምርመራ ውጤት እኮ ታሽጎ ነው የሚመጣው፣ እንዴት ሊቀየር ይችላል ብላችሁ አሰባችሁ ምናምን ነገር እያለቻት ነበረ። የምን ላሞና ነው የሰጣችሁትም ስትላት የጸጉር በድጋሚ እሱን መስጠት እንችላለን ስትላት አዎ ምንም ችግር የለውም ብለው ያው እንግዲህ የጸጉር ላሙና ነው መስጠት የፈለጉት። ቀዳሚው ማን ነው? ወይም ደግሞ እውነቱ ይወጣል አይወጣም፣ አሁንም ደግሞ ወይ ሌላ ነገር አምጥተው ይደነቅሩበታል ወይስ የሚለውን አብረን የምናየው ይሆናል ማለት ነው። ውድና የተከበራችሁ ውድ ቤተሰቦቼ እናንተ ብቻ like እና subscribe እያደረጋችሁ ተከታተሉኝ ማለት ነው። ቻናሌን አሳድጉልኝ እላችኋለሁኝ። ቤተሰብ የሆናችሁ subscribe አድርጋችሁኝ እየተከታተላችሁኝ ያላችሁ ከልብ አመሰግናችኋለሁ። Share ና like አትርሱ እላለሁኝ። ቤተሰብ ያልሆናችሁ ለመጀመሪያ ጊዜ የምታዩኝ ደግሞ ምንም ባትጠቀሙበትም አትጎዱበትም እና subscribe አድርጋችሁ ቤተሰብ አድርጉኝ ማለት ነው ውዶቼ።
ቻናሌንም አሳድጉልኝ እላችኋለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።